እግዚአብሔርን አይፈሩም ነበር። በተለይ ደግሞ አገልጋዮቹ አይፈሩም። የማይፈሩ አገልጋዮች፣ ለእግዚአብሔር ክብር የሌላቸው አገልጋዮች፣ አባት ከሆንኩ ክብሬ ወዴት አለ? ጌታ ከሆንኩ መፈራቴ ወዴት አለ ብሎ ጠይቋቸዋል። እግዚአብሔርን መፍራት ማለት ምን እንደሆነ በቃልም በኑሮም ማስተማር የሚገባቸው አገልጋዮች ፍርሃት አይታይባቸው። ጌታ ትሉኛላችሁ፣ ግን ተገቢውን ክብር እያሳያችሁኝ አይደል። ድርጊታችሁ የአክብሮት ድርጊት አይደለም። እኔን የምታደርጉትን ነገር የምታደርጉት እኔን እያሰባችሁ አይመስልም ነው አይደለምም። መነቃቃቱ ወደ ጽድቅ ኑሮ ሊያመጣን ይገባል። Right የሆነ ነገር ወደ መለማመድ ማለት ነው። Right ካለ wrong አለ ማለት ነው። ከመዝገበ ቃላት ሁለቱም ይጥፉ ካልተባለ በስተቀር፣ right ም የለም wrong ም የለም ካልተባለ በስተቀር፣ ዓለም አካሄዷ ወደዚያ ወደዛ ስለሚመስል እና እዛ ዓለም የተነፈሰችውን ደግሞ ቤተ ክርስቲያን ውስጥ አስገብተን ማስተጋባት የለመደብን እንዳይሆን፣ የእኛ ድምፅ ነው በዓለም ላይ ሄዶ ተጽዕኖ ማድረግ ያለበት እንጂ የዓለም ድምፆችን እንዴት እናስተጋባለን? በእግዚአብሔር ቤት ውስጥ መንፈሳዊ መነቃቃት ባለበት ሰላም አለ። ምክንያቱም እግዚአብሔርና ሰው ተስማምቷል እና ይህ ስምምነት ባለበት ሰላም አለ እኮ። ምሕረትና እውነት ተገናኙ፣ ጽድቅ እና ሰላም ተስማሙ ይላል። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔር በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች ይላል። እውነተኛ የሆነ መንፈሳዊ መነቃቃት ጉልህ የሆነ ተጨባጭነት ያለው መንፈሳዊ ተሃድሶ ያስከትላል። በጥቂቱ በጥቅሉ ስናይ መገለጫዎቹ አሁን የጠቀስናቸው ናቸው። ውጤቱስ? የመነቃቃት ውጤት ምን ሊሆን ይችላል? የተወሰዱ ነገሮች የህይወት፣ የኃይል፣ የነጻነትና የጤንነት መመለስ ይሆናል። መነቃቃት ባለበት የህይወት መመለስ፣ ሞቶ የነበረ ነገር ነፍስ ይዘራል። የኃይል መታደስ፣ የኃይል መመለስ ይሆናል። ተዳክሞ ጥውልግ ብሎ የቆየ ህይወት በብርታት ይሞላል። የነጻነት መመለስ ይሆናል። የእውነተኛ ነጻነት፣ ጌታን ለማምለክና ጌታን ለመታዘዝ የሚሆን ነጻነት ነው። ነጻነቱ የአመፀኝነት ነጻነት አይደለም፣ የመታዘዝ ነጻነት ነው። የምህረት፣ የእውነት፣ የጽድቅ፣ የሰላም እና የፍሬያማነት መመለስ ይሆናል። የተወሰዱ ነገሮች ናቸው እነዚህ። መነቃቃት ከመሆኑ በፊት የነበሩ ድካሞች ናቸው። መነቃቃት ሲመጣ ግን ምህረት፣ የእግዚአብሔር ምህረት ይገኛል። እውነትና እውነተኛነት እውን መሆን ይጀምራል፣ ማለት ሊታይ ይጀምራል። ማታለልና መሸነጋገል ኃጢአትነቱ በጣም ስለሚታወቅ ሰዎች እውነተኛ ለመሆን የሚችሉትን ሁሉ ያደርጋሉ። እየተሸነጋገሉ አይኖሩም። አንዱ ሌላውን አያታልልም። ባልንጀራ ባልንጀራውን አያታልልም። ውጤቱን ደግነት፣ ፍቅር፣ የጽድቅ ተግባር የሰላም መሰረቶች ናቸው። ደግነት ባለበት በቃ ሰላም ተከትሎ ይመጣል አይደል? ክፋት ነው ሰላም የሚነሳ። ፍቅር ባለበት ሰላም አለ። ሰው ሰውን የሚወድበት ቦታ ላይ ሰላም አለ። ፍቅር በታጣበት ሰላም አብሮ ይጠፋል። የጽድቅ ተግባር፣ ትክክለኛ የሆነ ተግባር ባለበት ሰላም አለ። ሐዋርያው ጳውሎስ አንድ ቦታ እንደዚህ ያለ፣ የእግዚአብሔር መንግሥት ጽድቅ እና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ብሏል በሮሜ መልእክቱ ላይ። እና እንትኑን ቅደም ተከተሉን እንደው ስታዩት በጣም ትገረማላችሁ። የሀሳቦቹን አቀማመጥ ጽድቅን መጀመሪያ ይጠቅሳል። ጽድቅ እና ሰላም ይላል። እንደው በተግባርም ስናየው ጽድቅ ሰላምን ይቀድማል። የጽድቅ አኗኗር ሰላምን ይቀድማል። ደስታ ደግሞ ሰላም ባለበት ነው። የእግዚአብሔር መንግሥት ጽድቅ እና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለች። እውነተኛ የሆነን ደስታ መብልና መጠጥ ውስጥ አትፈልጉት እንደማለትም በቃ ተፈጥሯዊው ሰው፣ ምድራዊው ሰው በጣም የሚለው ከበላ በኋላ አይደለም፣ እንደሱ ነው። በእግዚአብሔር መንግስት ደግሞ ስርዓቱን ለየት ይላል። በመብልና በመጠጥ አይደለም፣ አትብሉ አትጠጡ ለማለት አይደለም። ይህ ከላይ የሚመጣው ደስታ፣ በእግዚአብሔር መንግስት ውስጥ ብቻ የሚገኘው ደስታ የጽድቅ ውጤት ነው። ጽድቅ በነገሰበት ሰላም፣ ሰላም በሞላበት ቀጥሎ የሚመጣው ደስታ ነው። ደስታው ደግሞ የመንፈስ ቅዱስ ደስታ ተብሏል። የመብልና የመጠጥ ደስታ ሳይሆን የመንፈስ ቅዱስ ደስታ። መንፈስ ቅዱስ ሰማያዊ ደስታን ያጎናጽፋል። ደስ የሚል የኢየሱስ መንፈስ ይባላል። ከዛ ወደ ላይ ከፍ አደረገ። ለምን? መብልና መጠጥ ሰጥቶኛል ሳይሆን ኃጢአቴ ተፍቆልኛል። ኃጢአቴ ስለተፋቀልኝ ነው ደስ የምሰኘው። ክርስቲያን በመሆኔ ደሰታለሁ። በጌታ በኢየሱስ ስም አመኛለሁ። ኃጢአቴም ተፍቆልኛል እና ለዚህ ነው የምደሰተው፣ ሆዴን ስለሞላሁ ሳይሆን ኃጢአቴ ስለተፋቀልኝ፣ ዕዳዬ ስለተከፈለልኝ ደስ። ክርስቲያን መሆን ማለት መነሻው ይሄ ነው። ክርስቲያን በመሆኔ እደሰታለሁ። ምክንያት ስለበላሁ ስለጠጣሁ ሳይሆን ኃጢአቴ ስለተፋቀልኝ፣ ደስ የሚያሰኝ መንፈስ ደግሞ ስለፈሰሰብኝ በዚህ ነው የምደሰተው። ይህን ደስታ ለሁላችንም ይስጠን። ይሄ ደስታ አያምልጣችሁ። ያልገባችሁ ካላችሁ ይግባችሁ። ይሄ ደስታ ማለት ምን ማለት እንደሆነ ውጤት ነው። ይሄ ሁሉ ለስራና ለፍሬያማነት የሚጠቅም ምቹ ሁኔታም ነው። ይሄ ሌላ ውጤት ምንድን ነው? የክርስቶስ ወንጌል በታማኝነት፣ በትጋት እና በግልጥነት ይሰበካል። መነቃቃት ውስጥ ስንሆን በቃ መስካሪ እንሆናለን። ምን የምንመሰክር? ወንጌል የምንመሰክር እንሆናለን። ጌታ ኢየሱስ ምስክሮቼ ትሆናላችሁ ነበረ ያለው ሐዋርያቱ። ወሬያችሁ ስለ እኔ ይሆናል ነው። ስለ እኔ ማንነትና ስለፈጸምኩላችሁ ስራ ይሄ ነው ምስክርነታችሁ። ስራው ደግሞ የት የተሰራ ነው? መስቀል ላይ የተሰራ ስራ ነው። ማንም ሊሰራልን ያልቻለው ስራ እሱ ነው። ስራዬን እና ማንነቴን ትመሰክራላችሁ ማለቱ ነው። ሌላ ነገር አይደለም የምትመሰክሩት፣ ስለ እኔ ነው የምትመሰክሩት ነው ያለው። የምስክርነት ነገር ሲነሳ ሎዶቅያ ትመጣብኛለች ብዙ ጊዜ። በአንጻሩ የሎዶቅያ ቤተክርስቲያን ዮሐንስ ራእይ ምዕራፍ 3 ላይ ያለችው አንድ ምስክርነት ነበራት። ምን የሚል? ሀብታም ነኝና የሚል፣ ባለጠጋም ሆኛለሁ አንድም ስንኳን አያስፈልገኝም በሚል ምስክርነት ነው አፏን የምትከፍተው። ኢየሱስ ጌታ ነው በሚል ሳይሆን ይህን ስለ ቁሳቁስ ነው የምታወራው፣ ምስክርነት ነው ብላ። አስገራሚው ነገር ምንድን ነው? ይችኑ ቤተክርስቲያን ነው እነሆ በደጅ ቆሜ አንኳኳለሁ ያለው አይደል? ደጅ ላይ ነኝ አስገቡኝ። ቤቱ ምን ሞልቶታል ማለት ነው? እንዳሉትም ቁሳቁስ ሞልቶታል። ምድራዊ ቁሳቁስ፣ አላፊ ጠፊ ቁሳቁስ። ሀብታም ነኝና የሚያሰኝ፣ ባለጠጋም ሆኛለሁ እንድትል የሚያደርጋት ነገር ሙልት አድርጓት የሞተላት ጌታ ከደጅ ቆሞ ያንኳኳል። ምዕራፍ 3 የመጨረሻውን ክፍል አንብቡ የዮሐንስ ራእይ። እና ይገርመኛል፣ ይገርመኛል። እሱ ያለው የእኔ ምስክሮች ሁኑ ነው። እሷ የምታወራው ሌላ ነገር። የብዙ ሰዎች በወንጌሉ አምነው መዳን፣ የክርስቶስ ተከታዮች መብዛት፣ የቅዱሳን ህብረት፣ የአዳዲስ ቤተ ክርስቲያኖች በየቦታው መተከል። አዳዲስ ነው ያልኩት። አዲስ ማለት አዲስ ስም ያለው ቤተ ክርስቲያን ማለት አይደለም። በቃ አዲስ ወደ ጌታ በመጡ ሰዎች። በሐዋርያት ሥራ ውስጥ የምናየው ይህንን ነው። አንጾኪያ ላይ አዲስ ቤተ ክርስቲያን ነበረች። ቆሮንቶስም አዲስ ቤተ ክርስቲያን፣ ኤፌሶን ላይም አዲስ ቤተ ክርስቲያን፣ ፊልጵስዩስም ላይ አዲስ ቤተ ክርስቲያን፣ አዲስ ጌታን ተቀብለው የመጡ ሰዎች። እንደዚህ ነው ቤተ ክርስቲያን እንግዲህ ድሮ ድሮ እንደዚህ ነበረ። የዘንድሮውን እናንተው ደርሱበት። ወደዚህ አይነት አካሄድ የሚመልስ መነቃቃት እግዚአብሔር ይስጠን። አይናችን ተከፍቶ የወንጌልን ስራ ጌታ በሚያይበት መልክ ማየት እንድንችል፣ ጌታ በሚፈልገው መንገድ ደግሞ መስራት እንድንችል ያንን መነቃቃት ዛሬ ይስጠን። ያንን መንቃት ዛሬ ይስጠን። መንፈሳዊ መነቃቃት የእነዚህን በጎ ነገሮች መመለስ ያስከትላል። የመነቃቃት ተቃራኒው ወይም ግልባጩ መታመም፣ መዳከም፣ ማንቀላፋት ወይም መሞት ነው። ያልተነቃቃ ወይ ደክሟል፣ ወይ ታሟል፣ ወይም እስከነጭራሹ መተንፈስ አቁሟል። መነቃቃትን ይስጠን። የእግዚአብሔር የማንቂያ ጉብኝት ከእነዚህ ድካሞች ሁሉ ያወጣል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁ እና ከክፉ ስራችሁ ተመለሱ። እነርሱ ግን አልሰሙም፣ እኔንም አላደመጡም። እንደ እነርሱ አትሁኑ። ያኔ እንዳመጹት እናንተም አመፀኛ አትሁኑ ነው። እንደ እነርሱ አትሁኑ ይላል እግዚአብሔር ይላል። ቁጥር 16 ላይ ደግሞ እንደዚህ ይላል፣ ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋበታል ይላል የሰራዊት ጌታ እግዚአብሔር። በምሕረት ተመልሻለሁ። ከምንድን ነው የተመለሰው? ከቁጣው፣ ከቁጣው ነው የተመለሰው። የሚያስቆጣ ነገር እየፈጸሙ ስለነበረ ቁጣ።
ተግባራዊ ከማድረግ እግዚአብሔር ተመለሰ ማለት። በነገራችን ላይ እግዚአብሔር ሊቆጣ የሚችል አምላክ ነው። አንዳንድ ሰዎች እንደሚስሉት አይደለም። በስህተት ምንም አይቆጣ የሚሉ አሉ። የሚቆጣ አምላክ ነው እግዚአብሔር። ይታገሳል እንጂ ይቆጣል። ለንስሐ የሚሆን ሰፊ ጊዜ ይሰጣል እንጂ እግዚአብሔርማ ይቆጣል። እኔ ጥቂት ብቻ ተቆጥቼ ሳለሁ ብሏል። 15ኛው ቁጥር ላይ እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት ሕዝብ ላይ እጅግ ተቆጥቻለሁ ይላል። ያ ማለት ምን ማለት ነው? ሊቆጣ የሚችል አምላክ ነው። ቁጣው አያድርስ የሚያሰኝ ነው። አያድርስ። ሰው ሲቆጣ እንኳን የሚያመጣው ከባድ ቅጣት ይታወቅ የለ። ሰው እንኳን በአቅሙ ሲቆጣ፣ የሰው ሰሪ የሆነው እግዚአብሔር አምላክ ሲቆጣሳ ምናችን ይተርፋል? እግዚአብሔር የሚያስቆጣ ነገር ያስቆጣዋል፣ ግን ይመለሳል። ተመላሽ ልብ ወዳላቸው ሰዎች ይመለሳል። ሰው ከክፋቱ ነው የሚመለሰው፣ እግዚአብሔር ከቁጣው ነው የሚመለሰው። ይሄ ነገር ሲገናኝ መነቃቃት ይሆናል። ነፍሳችን ሐሴት ታደርጋለች። ምሕረት በመቀበሏ ምክንያት ትፈነድቃለች። የመነቃቃት ጅማሬውም ይሄ ነው፣ ምሕረት መቀበል ነው። በውጤቱ ደግሞ ሁኔታዎች ወደ ተፈላጊ ቦታቸው ይመለሳሉ ወይም መታደስ ይሆናል። ከብዙ አንጻር መታደስ ይሆናል። 85ኛው የመዝሙረ ዳዊት ምዕራፍ መታደስን የምናይበት ነው። ወደ ቤት ስትመለሱ ቀስ ብላችሁ ምዕራፉን በሙሉ አንብቡት። መነቃቃቱ ለሕይወት ተሐድሶ ካላበቃ፣ እግዚአብሔርን መፍራት ጽድቅ እና ሰላምን ካላስከተለ እውነተኛ አይሆንም። ትልቅ መነቃቃት ነው እኮ ያለ፣ በመነቃቃት ውስጥ እኮ ነው እያለፍን ያለ ነው ስንል ከዚህ አባባል ስር ልናያቸው የሚገቡ አስፈላጊ ነገሮች። መነቃቃት ካለ ሕይወት ይታደሳል። ባልታደሰ ሕይወት፣ ባልታደሰ ልብ፣ ባልታደሰ አስተሳሰብ፣ ባልታደሰ ተግባር ውስጥ ሆኖ መነቃቃት ውስጥ ነኝ እንዴት ይባላል? መነቃቃቱ ለምንድን ነው ማያድሰን? ልባችንን ለምን አያድስ? እግዚአብሔርን መፍራት የሚባል ነገር ደግሞ አለ። ሰው አምላኩን በውል ሲያውቅ ይፈራል። ዝም ብሎ ደፋር አይሆንም። እግዚአብሔር ታላቅ አምላክ ነው፣ የተፈራም አምላክ ነው። አይ ሌሎች ይፍሩት፣ የሚፈሩት ይፍሩት እንጂ እኛ ልጆቹ ነን ለምን እንፈራለን በሚል ነገሩ ትንሽ ለበስበስ ይደረጋል። እና ልጅ አባቱን አይፈራም ማለት ነው። ማለት አያከብርም፣ አባቱን አይፈራም። እርግጥ አባትን አለመፍራት፣ እናትን አለመፍራት እናንተ ሀገር የሚበረታታ ነገር ይመስለኛል። ስልክ ደውሎ የሚቀጣ መጥራት እንጃ ከሱ የወሰድን እንደሆነ እንጃ ሳናውቀው ተጋብቶብን እንደሆነ አላውቅም። እንዴት ይደፈራል እግዚአብሔር? እሱን ደፍሮት በደህና የሄደ ማን ነው የሚል አላነበባችሁ? ደፍሮት እግዚአብሔር አይደፈር፣ ይከበራል።